ሰላም ሰላም የአባቴ ብሩካን እንደምናችሁ እህቶቼ ወንድሞቼ፣ በፌስቡክ በዩቱብ የማገኛችሁ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ኢየሱስ ጌታ ነው። ዛሬ ደግሞ ለዚህ ቀን ያበቃን ጌታ ይባረክ። በዚህ ከሰዓት በኋላ የጸሎት ቀናችን ነው። ሁልጊዜ አርብ አርብ በዚህ ሰዓት እንጸልያለን ማለት ነው። እግዚአብሔር ይመስገን እንድንጸልይ ወደ እናንተ መጥቻለሁ። አብረን እንጸልያለን። በተለያዩ ርዕሶች ላይ እንጸልያለን። ስለ ትውልዳችን፣ ስለ ምድራችን፣ ስለ ዓለማት በሙሉ፣ ስለ ሰው ልጆች በሙሉ፣ ስላልዳኑ፣ ጌታን ስለማያውቁ፣ በተለያየ ችግር፣ መከራ፣ ጦርነት ውስጥ፣ ስደት ውስጥ ላሉ እንጸልያለን ማለት ነው። እግዚአብሔር ይመስገን። መዝሙር 32 ቁጥር 6 ላይ ምን ይላል? ጻድቅ ሁሉ በምቹ ጊዜ ይጸልያል ይላል እና የማይመች ጊዜ አለ ማለት ነው። እንግዲህ የምንጸልይበት ሰዓት አሁን ደግሞ ከተሰጠን አሁን መጸለይ የምንችልበት ሰዓት ከሆነልን እንጸልያለን ማለት ነው እና ነገ ላይ የምንጸልይበት ጊዜ ላይመጣ ይችላል፣ ላይመቸን ይችላል። ብዙ ብዙ ነገር ዓለም ወዴት እየሄደች እንደሆነ አናውቅምና ስለዚህ ዛሬ እንጸልያለን ማለት ነው። ለዛ ነው ወደ እናንተ የመጣሁት። እንደተለመደው አይደለም፣ በልዩ መልኩ ዛሬ ደግሞ መንፈስ ቅዱስ ያግዘናል። መንፈስ ቅዱስ ድካማችንን ያግዛል፣ ይቃትትልናል። እግዚአብሔር ይመስገን። በዚህ መንፈስ እንማልዳለን፣ እንቃትታለን ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 5 ጀምሮ እንደዚህ የሚል የእግዚአብሔር ቃል አለ። እሱን አነብና ከዛ በኋላ ወደ ጸሎት እንሄዳለን ማለት ነው። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። የሞት ጣር ያዘኝ። ከቁጥር 4 ጀምሮ ላንብበው። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮችም መሰረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከአፉም የሚባላ እሳት ነደደ። ፍምም ከእርሱ በራ። ሰማዮችም ዝቅ ዝቅ አደረገ፣ ሰማዮችን ዝቅ ዝቅ አደረገ፣ ወረደም። ጨለማም ከእግሩ በታች ነበረ። በኪሩቤል ላይም ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ። መሰወሪያውን ጨለማ፣ በዙሪያውም የነበረውን ድንኳን በደመና ውስጥ የነበረ የጨለማ ውሃ አደረገ። በፊቱም ካለው ብርሃን የተነሳ ፍም ተቃጠለ። እግዚአብሔርም ከሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸው፣ መብረቆችን ላከ፣ አወካቸው ይላል ማለት ነው። ስለዚህ ከቁጥር 4 ጀምሬ እስከ 15 ድረስ ነው ያነበብኩትና ይሄ ክፍል ዳዊት የተናገረው ንግግር ነው ማለት ነው። ከምዕራፍ 1 ጀምረን ስናነበው ዳዊት ከሳኦልና ከጠላቶቹ እጅ ሁሉ ባዳነው ቀን ይህንን ቅኔ ለእግዚአብሔር ተናገረ፣ ተቀኘ የሚልን ሀሳብ ነው የምናገኘው እና እንደገናም ደግሞ ይሄንን ጸሎት ይጸልያል፣ ይናገራል ማለት ነው ዳዊት። እና ምን ይላል? ምስጋና የሚገባውን እግዚአብሔርን እጠራዋለሁ ከጠላቶቼ እድናለሁ ይላል። እና ምስጋና የሚገባውን እግዚአብሔርን፣ አምልኮ የሚገባውን እግዚአብሔርን፣ ስግደት የሚገባውን እግዚአብሔርን እሱን እንጠራለን ማለት ነው። ዛሬም እንዳስለመደን ታሪካችንን ይቀይራል፣ ጸሎቶቻችንን ይሰማል፣ እንባዎቻችንን ያብሳል፣ ቋጠሮቻችንን ይፈታል፣ እንቆቅልሾቻችንን ይፈታል። ወደሚሰማ ወደ እግዚአብሔር እንጮሃለን ማለት ነው። በተለያዩ ሰው በሚያውቃቸው በማያውቃቸው፣ ለሰው ባልነገርናቸው በነገርናቸው ርዕሶች ላይ እግዚአብሔር የልባችን አምላክ ስለሆነ ስለሚሰማን፣ ስለሚያየን፣ ስለሚራራልን፣ ጆሮውን ደግሞ ዘንበል ስለሚያደርግ አምላካችንን እግዚአብሔርን እንጣራለን ማለት ነው። እና ስግደት ሁሉ፣ አምልኮ ሁሉ ለአምላካችን ለእግዚአብሔር ይሁን። ለሚሰማን፣ ለሚረዳን፣ ለሚራራልን፣ አሁንስ ሰለቸሽኝ ለማይለን፣ አሁንስ ሰለቸህን ለማይለን፣ ሁል ጊዜ በፍቅር ዓይኖቹ ለሚያየን፣ ለሚመለከተን ለአምላካችን ለእግዚአብሔር ጸሎታችንን እናቀርባለን ማለት ነው። ምንም በእኛ ዘንድ ምናልባት ተስፋ ቆርጠን ሊሆን ይችላል። ጸልየን ጸልየን ብዙ ጸሎቶቻችን አልተመለሱ ሊሆን ይችላል። ብዙ ህመሞቻችን ያልተፈወሱ ሊመስል ይችላል። በተለያየ መልኩ ለተለያዩ ነገሮች ጸልየን ያልተመለሱ ይመስሉ ይሆናል። ተስፋ የሚያስቆርጡ ነገሮችን ልናይ ልንሰማ እንችላለን። ግን እግዚአብሔር በዙፋኑ ላይ ነው፣ ዛሬም ይሰማናል እና እንጸልያለን ማለት ነው። እግዚአብሔር ይመስገን። ምስጋና የሚገባው አምላካችን እግዚአብሔር ስሙ ይባረክ። እግዚአብሔር በጠላቶቻችን ላይ ያንጎዳጉዳል። የዚህ ዓለም ገዢ፣ የጨለማው ጉልበት፣ የሰው ልጆች ጠላት፣ ደምን የሚያፈስ፣ ነፍስን የሚሰርቅ፣ መንፈስን የሚሰርቅ፣ ከእግዚአብሔር ጋር የሰው ልጆችን እንዳይሆኑ የሚያደርግ፣ የሰው ልጆችንና እግዚአብሔርን ህብረት የማይወደውን ይህንን ክፉን እግዚአብሔር ከላይ ያንጎዳጉድበታል ማለት ነው። እኛ አምላካችንን እግዚአብሔርን በልጅነት መንፈስ በፊቱ እንሆናለን ማለት ነው። እግዚአብሔር ይመስገን። በፊቱ እንሆናለን፣ አባ እንለዋለን። ልጆቻችን ሲጠሩን እንደምንሳሳ ይሳሳልናል። ከዛ በላይ ፍቅርን የሰጠን እግዚአብሔር ነው። እግዚአብሔር ይመስገን። ከሱ የተሰጠንን ፍቅር ነው እኛ ጥቂቷን ለልጆቻችን የአባትነት የእናትነት ፍቅር የሚሰማን የሆነ ልባችን አንጀታችን ስፍስፍ የሚለው ለልጆቻችን ከሱ ባገኘነው ፍቅር ነው። እግዚአብሔር ደግሞ የበለጠ ለእኛ ያስብልናል። እኛ ለራሳችን ከምንጠነቀቀው በላይ ይጠነቀቅልናል። ስለዚህ የሚያስፈልገንን ያውቃል እግዚአብሔር። እኛ ምንም አዲስ ነገር ልንነግረው አይደለም የምንመጣው፣ ያውቃል፣ ሁሉን ነገር ያውቃል። ግን በልጅነት በፊቱ ስንንበረከክ ስንጸልይ ወደፊቱ መቅረብ እንድንችል ጸልዩ ብሎናል። ጌታ ኢየሱስም በዚህ ምድር ላይ ሳለ ጸልየዋል፣ አይተነዋል። እኛም ደግሞ ሁል ጊዜ ንግግር የፍቅር ቋንቋ ነው ጸሎታችን ማለት ነው። ሁል ጊዜ ድምፃችንን መስማት ይፈልጋል። ሁል ጊዜ ፊታችንን ማየት ይፈልጋል። አለዛ ህብረታችን ይቋረጣል ማለት ነው። ስለዚህ በጸሎት ፊቱን እንፈልጋለን። እሱም ይሰማናል፣ ያየናል፣ ይመልስልናል። እግዚአብሔር ይመስገን። በዚህ መንፈስ ሆነን ነው ማለት ነው የምንጸልየው። ጌታ ትልቅ ነው፣ ትልቅ ነው አምላካችን እግዚአብሔር ገናና ነው። ሃሌሉያ። ጸሎታችን የጸሎት ቦታችን ሮሮ ማሰሚያ አይደለም። ወይም ይሄን አልሰማኸኝም፣ ይሄን አላረክልኝም እንደዚህ እያልን የተለያዩ ችግሮችን የምናወራበት ሳይሆን ያሉንን ችግሮቻችንን አምጥተን ቁጭ አድርገን በምስጋና ወደፊቱ እንቀርባለን። በምስጋና ፊቱን እንፈልጋለን። በደስታ ፊቱን እንፈልጋለን። በፍቅር ፊቱን እንፈልጋለን እና በአምላካችን በእግዚአብሔር ፊት ስንቀርብ በፍጹም ትህትና፣ በፍጹም በፊቱ ዝቅ በማለት ነው። የእግዚአብሔር ቃል ወደዚህ ወደ ትሁት ዓይኖቼ ይመለከታሉ ይላልና በትህትና መንፈስ፣ በልጅነት መንፈስ በፊቱ እንቀርባለን ማለት ነው። እግዚአብሔር ይመስገን። በዚህ መንፈስ ነው የምንጸልየው። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ስሙ ይባረክ። የረዳን ትናንትና አሳለፍን፣ ዛሬ ላይ ቆምን። ደግሞ ለሌሎች እንድንማልድ እድልን ሰጠን። የቅዱስ ሕዝብ አደረገን፣ የንጉሥ ካህን አደረገን። እግዚአብሔር አምላካችን ስሙ የተባረከ የተመሰገነ ይሁን። ሃሌሉያ። ልመናችንን ይሰማል፣ ምልጃችንን ይሰማል፣ የምንጸልየውን ጸሎት ሁሉ ይሰማል። ጌታ ስሙ ይባረክ። እናመሰግነዋለን። ሃሌሉያ። ጻድቅ በምቹ ጊዜ ወደ አምላኩ ወደ እግዚአብሔር ወደ ቅዱሱ ይለምናል። የጥፋት ውሃ በመጣ ጊዜ፣ የጥፋት ጎርፍ በመጣ ጊዜ ወደሱ አይቀርብም ይላል። ስለዚህ በምቹ ጊዜ፣ አሁን ጊዜ ሳለ፣ አሁን ጊዜ በተሰጠን በዚህ ሰዓት እንጸልያለን ማለት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጻድቅ በምቹ ጊዜ ይጸልያል። ጻድቅ በምቹ ጊዜ ይጸልያል። የጥፋት ውሃ ወደሱ በመጣ ጊዜ መች ያገኘዋል? የጥፋት ጎርፍ በመጣ ጊዜ ወደሱ መች ይቀርባል? ጻድቅ በምቹ ጊዜ ይጸልያል። የጥፋት ውሃ በመጣ ጊዜ ወደ እሱ መች ይቀርባል? ሃሌሉያ። ወጀብ አውሎ ነፋስ ማዕበሉ ሲመጣ እጁ ይከልለዋል፣ እጁ ይከልለዋል፣ እጁ ይከልለዋል። ወጀብ ነፋስ አውሎ ነፋሱ ማዕበሉ በመጣ ጊዜ መች ያገኘዋል? እሱ ከለላ ይሆነዋል። እሱ ከለላ ይሆነዋል። እሱ ከለላ ይሆነዋል። ሃሌሉያ። እሱ ከለላ ይሆነዋል። እሱ ከለላ ይሆነኛል። እሱ ከለላ ይሆንሻል። እሱ ከለላ ይሆንሃል። ስለዚህ በፊቱ እለምናለው ሳላቋርጥ መዝጊያን አንኳኳለው። ስለዚህ በፊቱ እቆማለው በጽድቅ በቅድስና በቅንነት ፊቱን እፈልጋለው። እሱም ይሰማኛል አውቃለሁ። እሱም ይሰማኛል አውቃለሁ። እሱም ይሰማኛል አውቃለሁ። ሃሌሉያ። ስለዚህ በሩን አንኳኳለው፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ። ስለዚህ በፊቱ ቆማለው፣ በሩን አንኳኳለው፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ። ሃሌሉያ። ስለዚህ በፊቱ እቆማለሁ፣ በሩን አንኳኳለው፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ፣ አይጨክንም አውቃለሁ። ይሰማኛል አምናለሁ፣ ይሰማኛል አምናለሁ። ወዳጆቼ፣ ወደሚሰማ ወደ ጌታ ነው ምንጸልየው። ወደሚሰማ፣ ወደሚሰማ፣ ሰምቶ ወደሚመልስ፣ አይቶ ወደሚራራ ይሰማናል። ሃሌሉያ። ታምነን እንጸልያለን። ጉዳዮቻችንን በፊቱ እናስቀምጣለን። አምላካችን እግዚአብሔር ይታመናል። እንታመንሃለን። በመታመን ነው በፊትህ የምንቆመው። ስለዚህ እናመሰግንሃለን ታማኝ ስለሆንክ፣ ጸሎትን የምትሰማ፣ ሰምተህ የምትመልስ፣ በዙፋን ላይ ያለኸው ቅዱሱ ትልቁ፣ ሃሌሉያ፣ አንተ ስለሆንህ በፊትህ እንቆማለን። እጆቻችንን እናነሳለን ወደ አንተ። ሃሌሉያ። እጆቻችንን እናነሳለን፣ እናመሰግንሃለን። በምስጋናችን ስምህን ከፍ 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 እናደርጋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተነጋገሩ ከጌታ ጋር ወዳጆቼ፣ እያመሰገናችሁ ተነጋገሩ። እያመሰገናችሁ ጌታን እያመሰገናችሁ በፊቱ ወደፊቱ ግቡ፣ ወደ አደባባዮቹ ግቡ፣ ወደ ቅዱስ መቅደሱ ግቡ። ሃሌሉያ። ተነጋገሩ ከዚህ ድንቅ ጌታ፣ ተነጋገሩ ከዚህ ቅዱስ ጌታ፣ ተነጋገሩ ከዚህ ትልቅ አምላክ። ሃሌሉያ። ተነጋገሩ፣ በምስጋና ውስጥ ሁኑ። እኔ አመሰግንሃለሁ፣ እኔ ባርክሃለሁ፣ በርህን አንኳኳለሁ፣ ትከፍትልኛለህ፣ እጸልያለሁ፣ ትሰማኛለህ፣ አመሰግንሃለሁ እያላችሁ ወደፊቱ ግቡ። ሃሌሉያ። በፊቱ ቁሙ። ሃሌሉያ፣ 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 ሃሌሉ። ራማ ከነማ ሰንዴሬ ለቤዲያ ሮማ ዲናማ ከረለባ ሰንዴሬ ለቤዲያ። ኢየሱስ፣ ኢየሱስ፣ ኢየሱስ። በምስጋና እጆቻችንን ወደ አንተ እናነሳለን። የሰማይ ጌታ፣ የምድር ጌታ፣ ፍጥረት ሁሉ የሚንበረከክልህ፣ ፍጥረት ሁሉ ስምህን የሚያከብር፣ ክብር የተገባህ አምላካችን አንተ ነህ። ዳዊት አለ፣ ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ጠላቶቼን በመብረቁ አወካቸው፣ በፍላጻው በተናቸው፣ እንደ ምድር ትቢያ አደረጋቸው አለ። ሃሌሉያ። እኔን ግን ወዶኛልና ወደ ከፍታ ስፍራ አወጣኝ አለ። ሃሌሉያ፣ ሃሌሉያ። ምስጋና የሚገባ፣ እልልታ የሚገባ፣ ክብር የሚገባ፣ ስግደት የሚገባ፣ ዝማሬ የሚገባ፣ ክብር ሁሉ ላንተ ነው። አምልኮ ሁሉ ላንተ ነው። አንተ ነህ እግዚአብሔር በጠላቶቻችን ላይ የምታንጎዳጉድ፣ በችግሮቻችን ላይ የምታንጎዳጉድ፣ ተስፋ ባስቆረጡን ጉዳዮች ላይ የምታንጎዳጉድ፣ በጨለመብን ጉዳይ ላይ የምታንጎዳጉድ፣ ከማደሪያ የምታንጎዳጉድ አንተ አምላካችን እግዚአብሔር ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። በምስጋና በፊትህ እንቆማለን። በምስጋና ወደ ቅዱስ ማደሪያዎችህ እናያለን። በምስጋና ወደ ቅዱስ መቅደስ እንመለከታለን። በምስጋና፣ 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 በምስጋና ወደ ማደሪያህ እንገባለን። ወደ ውስጠኛው ክፍል እንገባለን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ እንወድሃለን፣ እናመልክሃለን፣ እንገዛልሃለን። አንተ አምላካችን፣ አንተ ንጉሳችን። ሃሌሉያ። እናመሰግንሃለን፣ እናመሰግናለን። በምስጋና ፊትህን እንፈልጋለን። በምስጋና ወደ ፊትህ እንመጣለን። በምስጋና ከእግሮችህ ስር እንወድቃለን። በምስጋና ወደ ማደሪያዎችህ እንመለከታለን። በምስጋና ወደ ቅዱስ ማደሪያ እንገባለን። አምልኮን ስግደትን ይዘን እንመጣለን። ሃሌሉያ። ክብር የሚገባህ አንተ ነህ። አምልኮ የሚገባህ አንተ ብቻ ነህ። ሃሌሉያ፣ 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 ሃሌሉያ። ባርኩት ወዳጆቼ፣ እግዚአብሔር አምላካችን ይመሰገናል፣ ከፍ ሊል ይገባዋል። ሃሌሉያ። እኛ እግዚአብሔርን ስናመሰግን፣ እኛ እግዚአብሔርን ስናመሰግን የከበበንን እናጠዋለን፣ ያስጨነቀንን እናጠዋለን። ጨለማው ይገፈፋል፣ ክፉ ይመታል። እኛ ብቻ እግዚአብሔርን እናመስግን። እኛ ብቻ በምስጋና ወደፊቱ እንቅረብ። እኛ ብቻ በምስጋና ወደፊቱ እንግባ። ሃሌሉያ። በሬን ዘግቼ ለምኜው ነበር፣ ጸሎቴን ሰማኝ ጌታ እግዚአብሔር።
በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ ጌታ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ ጌታ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ አየኝ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ ጌታ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ አየ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ ጸሎቴን ሰማ አየ እግዚአብሔር። በሬን ዘግቼ ለምኘው ነበር፣ አይቶ የሚራራ ሰምቶ የሚመልስ የኔ አምላክ እሱ እግዚአብሔር ሰምቶ መጣ፣ ሰምቶ መጣ፣ ሰምቶ መጣ፣ ሰምቶ መጣ፣ ሰምቶ መጣ። ሃሌሉያ። አንጎዳጎደ በጠላቴ ላይ፣ አንጎዳጎደ በችግሬ ላይ፣ ሰምቶ መጣ የኔ እግዚአብሔር፣ ሰምቶ መጣ የኔ እግዚአብሔር። ሰምቶ ይመጣል፣ ሰምቶ ይመጣል ጌታ እግዚአብሔር፣ ሰምቶ ይመጣል ጌታ እግዚአብሔር፣ ሰምቶ ይመጣል ጌታ እግዚአብሔር። ሃሌሉያ። ሰምቶ ይመጣል ጌታ እግዚአብሔር፣ ሰምቶ ይመጣል ጌታ እግዚአብሔር። ሃሌሉያ። ስለዚህ በፊቱ ቆሜ አንኳኳለው በሩን። ስለዚህ በፊቱ ሆኜ እጄን አነሳለሁ ወደሱ፣ ይሰማኛል፣ ይመልስልኛል። ሃሌሉያ። ይሰማኛል፣ ይመልስልኛል። ይሰማኛል፣ ይመልስልኛል። ወዳጆቼ፣ የሚሰማ ጌታ፣ ሃሌሉያ፣ የሚመልስ ጌታ፣ ሃሌሉያ። በራችንን ዘግተን ወደ እሱ ስንጮህ ይመጣል እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። አምላካችን እግዚአብሔር ሰምተህ የምትመልስ፣ አይተህ የምትራራ፣ እንጸልያለን በዚህ ሰዓት እኔና እህቶቼ ወንድሞቼ ጉባኤ አምላካችን እግዚአብሔር ትውልድን ይዘን ልጆቻችንን ይዘን እንመጣለን በፊትህ። አንተ በዙፋንህ ላይ ያለህ የትውልድ ሁሉ አምላክ እግዚአብሔር፣ ያለህና የነበርክ እግዚአብሔር፣ የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር፣ ጩኸትን የምትሰማ እግዚአብሔር፣ እስራኤላውያን በግብፅ ሳሉ አለቀሱ፣ ጮሁ፣ ጸለዩ፣ ጩኸታቸውን ሰማሁ። ስለዚህ ወደ ሕዝቤ ልካለው አልከው ሙሴን። እርሱም ወደ እነሱ በሄድሁ ጊዜ ማን ላከኝ ልበላቸው ባለ ጊዜ ያለና የሚኖር ይሄ ለዘላለሙ ስሜ ነው። የአብርሃም የይስሐቅ ያዕቆብ አምላክ እባላለሁ። ይሄ ለዘላለሙ መጠሪያዬ ነው። ይሄ ለዘላለሙ ስሜ ነው አልከው። አምላካችን እግዚአብሔር እኛም እንጠራሃለን፣ እኛም እንጠራሃለን። ያለህና የነበርክ የምትኖር አልፋና ኦሜጋ፣ ሁሉን የምትችል፣ ሁሉን የምትገዛ፣ ሁሉ ከእግርህ በታች ያለ። ሃሌሉያ ወዳጆቼ እንጸልያለን። ይህንን ክቡር ጌታ፣ ይህንን ድንቅ ጌታ እንጠራዋለን። ያለና የሚኖር፣ ለትውልዳችን የሚያውቅ፣ ለትናንታችን ለዛሬያችን ያወቀልን፣ በሱ ፕሮግራም ውስጥ ዛሬን ያየን፣ ነገ ደግሞ ይሄ የሱ ፕሮግራም እንዲያስቀጥለን አምላካችንን እግዚአብሔርን እንጠራዋለን። ለትውልዳችን እኛ በማንኖርበት ዘመን ላይ እግዚአብሔር መታመኛ ነው፣ ማምለጫ ነው፣ መጠጊያ ነው፣ መጠለያ ነው። እኛ ባለንበት ዘመን ላይ እግዚአብሔርን ክንድ አይተናል። ይህንን ትልቅ ክንድ፣ ይህንን የሚያድን ክንድ፣ ይህንን የሚታደግ ክንድ እንጠራለን። ሃሌሉያ። አሁን በተለያዩ ችግር ውስጥ ላሉ ሕፃናት እንጸልያለን። በተለያዩ ችግር ውስጥ ላሉ ወጣቶች፣ በተለያዩ እድሜ ላይ ላሉ ወጣቶች እንጸልያለን። ስኬት በዘመናቸው ሁሉ እግዚአብሔርን ማምለክ እንዲሆንላቸው፣ ከእግዚአብሔር ጋር መጣበቅ እንዲሆንላቸው፣ ከእግዚአብሔር ጋር መስማማት እንዲሆንላቸው፣ ሃሌሉያ፣ እንጸልያለን። አምላካችን እግዚአብሔር ይሰማናል፣ ሰምቶ ደግሞ ይመልሳል። ሃሌሉያ። አምላካችን እግዚአብሔር ሆይ፣ ለሴትና ለወንድ ልጆቻችን እንጸልያለን። በቤትህ ለወለድናቸው ልጆች እንጸልያለን። በቤትህ እግዚአብሔር አምላክ ሆይ ዘርን የሰጠህን አንተ ነህና በጌታ በኢየሱስ ክርስቶስ የሚረዳ እጅ፣ የሚያድን እጅ፣ የሚታደግ እጅ ትናንትናን እንደታደጋቸው፣ ዛሬን እንደታደጋቸው፣ ነገንም ስለምትታደጋቸው አምላካችን እግዚአብሔር በፊትህ እናስቀምጣቸዋለን። ዛሬ በተለያየ ችግር ውስጥ ያሉ፣ በየትኛውም አገር ላይ ያሉ፣ እግዚአብሔር የዘላለም አምላክ የአገልጋይ ልጆች፣ የቤተ ክርስቲያን ልጆች፣ የቅዱሳን ልጆችን እንድታይ፣ እንድታስብ፣ አሁን ባሉበት ስፍራ በያሉበት ነገር ውስጥ ሆነው እንድትገለጥላቸው፣ ራስህን እንድትገልጥላቸው፣ እንድትረዳቸው፣ መንገድህን እንድታሳያቸው፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል ቃልህ ጌታ እግዚአብሔር ልጆቻችን ካንተ እንዲማሩ እንጸልያለን። መንፈስ ቅዱስ እንድታስተምራቸው፣ እንድትመክራቸው፣ በጽድቅ መንገድ ላይ እንድትመራቸው፣ ነጋቸውን ካንተ ጋር እንዲሆኑ፣ ነጋቸውን አንተን እንዲያገለግሉ፣ በጽድቅና በቅድስና ፊትህን እንዲፈልጉ፣ ሰላማቸው ብዙ እንዲሆን፣ ጤንነታቸው ብዙ እንዲሆን፣ ሃሌሉያ፣ ሃሌሉያ፣ መከናወናቸው ብዙ እንዲሆን፣ ብዙ እንዲሆን እንጸልያለን። አእምሯቸው እንዲከፈት እንጸልያለን። ጥበብን እውቀትን እንድትሰጣቸው እንጸልያለን። በአንተና በሰው ፊት በእውቀት በጥበብ አንተን በመፍራት በመምሰል ሁሉ እንዲያድጉ እንጸልያለን። ክፉ እንዳያገኛቸው እንጸልያለን። የዚህ ዓለም system የአጋንንት የጨለማው እጅ ወደ እነሱ እንዳይዘረጋ እንጸልያለን። አምላካችን እግዚአብሔር የክፉ እጅ በኢየሱስ ክርስቶስ ስም ከትውልዳችን ላይ የደረቀ የተመታ እንዲሆን እንጸልያለን። እንዳይከናወንለት እንጸልያለን። እርምጃቸውን፣ እድሜያቸውን፣ ዘመናቸውን፣ ጤንነታቸውን፣ ቅድስናቸውን፣ ካንተ ጋር መሆናቸውን፣ ካንተ ጋር መውጣት መግባታቸውን የሚያይ ክፉ ዓይን በኢየሱስ ክርስቶስ ስም የተዘጋ ይሁን። ክፉ እግር በኢየሱስ ስም እርምጃው ከንቱ ይሁን። እርምጃው ከንቱ። ወደ ትውልዳችን ወደ ልጆቻችን የሚራመድ አሳች መንፈስ፣ ሔዋንን ያሳተ፣ ሔዋንን ያሳተ አሳች መንፈስ፣ ክፉ መንፈስ፣ በሰው የሚጠቀም፣ በሁኔታዎች የሚጠቀም ማንኛውም የአጋንንት system እቅዱ እንዲፈርስ እንጸልያለን። ከዘመናት ላይ፣ ከወር ላይ፣ ከዓመታት ላይ፣ ከዚህ ከሚመጣው ወር ላይ እግዚአብሔር ከሚመጣው ዓመት ላይ በዚህ በ2021 ላይ ልጆቻችንን ሊያጎሳቁል ሊያጠምድ የሚወጣ በኢየሱስም ስልጣን ስራው ይፍረስ፣ እቅዱ ይፍረስ፣ ተልእኮው ይፍረስ፣ ሀሳቡ ይፍረስ። አጀንዳውን እንቀዳለን በኢየሱስ ደም። በልጆቻችን በትውልዳችን ላይ ግራ ቀኛቸውን በማያውቁ ሕፃናቶቻችን ላይ አጀንዳውን የሚዘረጋ የክፉ እጅ፣ የጨለማ እጅ፣ የዚህ ዓለም ገዢ ጠማማው እባብ ሌዋታን ክፉ በኢየሱስ ስም ስልጣን ይወጋ። በኢየሱስ ስም ስልጣን ይወጋ። ትውልድን ይዘን ወደ አንተ መጣን እግዚአብሔር ሆይ። በየትኛውም ዓለማት ላይ የሚኖሩ የዘላለም ቅዱስ እግዚአብሔር ሆይ ትውልድን ላንተ እንማርካለን። ሕፃናቶቻችን ላንተ ይሁኑ። እግዚአብሔር ሆይ በየትኛውም እድሜ ላይ የሚገኙ ጌታ ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ካንተ ጋር መሆን እንዲሆንላቸው፣ ካንተ ጋር መኖር እንዲሆንላቸው፣ ያንተ እንዲሆኑ እንጸልያለን። ያንተ እንዲሆኑ እንጸልያለን።
ትውልዳችንን የሚዋጋ በኢየሱስ ስም ይወጋ ከቅርብ፣ በኢየሱስ ስም ይወጋ ከሩቅ፣ በኢየሱስ ስም በመንገዳቸው ላይ የሚወጣ፣ በጤንነታቸው፣ በትምህርታቸው በጌታ በኢየሱስ ስም ኃይሉን እቅዱን ሁሉ አስተባብሮ የሚወጣ ስራው ይፍረስ፣ እቅዱ ይፍረስ፣ አቅሙ ከንቱ ይሁን። አምላካችን እግዚአብሔር እንጠራሃለን፣ ለትውልዳችን እንጠራሃለን፣ ግራ ቀኛቸው ለማያውቁ እንጠራሃለን፣ ጡት ለሚጠቡ በማህፀን ስላሉ እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስም በየትኛውም ዓለማት ላይ ላሉ ሕፃናት ትውልድ እንማልዳለን። ጌታ እግዚአብሔር ሆይ እንጸልያለን። እኔና ይሄ ጉባኤ ተስማምተን ትውልድን እንናጠቃለን ከክፉ እጅ፣ ትውልድን እንናጠቃለን ከሞት እጅ፣ ትውልድን እንናጠቃለን እግዚአብሔር ሆይ ከሞት እጅ እንናጠቃለን፣ ከአጋንንት እጅ እንናጠቃለን። በተለያየ ሱስ ውስጥ ራሳቸውን ደብቀው ያሉትን በኢየሱስ ስም እናስመልጣለን። በኢየሱስ ስም በተለያየ ነገር ውስጥ ራሳቸውን ለማስደሰት ሰውረው ያሉ፣ በተለያየ ሱስ ውስጥ የተቀመጡ፣ በተመሳሳይ ጾታ ውስጥ ያሉትን እኛ በጌታ በኢየሱስ ስም በዚህ ሰዓት አምላካችን እግዚአብሔር እንጠራሃለን፣ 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 እንጠራሃለን። በቤትህ ያሉ ግን የሌሉ፣ የሚሰሙ ግን የማይሰሙ፣ ያሉ የመሰሉ፣ የሚሰሙ የመሰሉ፣ እያመለኩ የሚመስሉ ግን የሌሉ፣ ግን ማያመልኩ፣ እግዚአብሔር ሆይ በጌታ በኢየሱስ ስም የሚታደገው እጅ፣ የሚረዳው እጅ፣ የሚያድነው እጅ፣ የሚያስመልጠው እጅ፣ ወደ ራስ የሚያስጠጋ ፍቅር፣ ምሕረት በኢየሱስ ስም በትውልድ ሁሉ ላይ ይሁን፣ በትውልድ ሁሉ ላይ ይሁን። በየትኛውም ዓለም እግዚአብሔር የዘላለም አምላክ በአውሮፓ፣ በየትኛውም፣ በአፍሪካ፣ በኢትዮጵያ፣ በኤርትራ፣ በአሜሪካ እግዚአብሔር ሆይ በሩቅ ምስራቅ፣ በኤሽያ እግዚአብሔር ሆይ በየትኛውም ዓለማት ላይ ያሉትን ትውልዶች፣ ቤተሰቦቻቸው አንተን የማያመልኩትን ትውልዶች፣ ጌታነትህን ያላወቁ፣ ጌትነትህን ያልገባቸው፣ በዚህ ሰዓት ካንተ መንፈስ ጋር ካንተ ቃል ጋር ህብረት ያላደረጉትን ጌታ እግዚአብሔር ሆይ ወደ አንተ እንጣራለን፣ ወደ አንተ እንማርካለን። ለአንተ ጌታ እግዚአብሔር ወደ አንተ እንጠራለን። በኢየሱስም ያምልጡ፣ በኢየሱስም ከሞት እጅ ያምልጡ፣ በኢየሱስም ከአውሬው መንጋጋ ያምልጡ፣ በኢየሱስም በመንገዳቸው ላይ ያለ አጥፊው ክፉ በኢየሱስም ይወጋ። በምህረት ይታሰቡ፣ በቸርነት ይታሰቡ። ግራ የገባው ትውልድ፣ አንተን የሚፈልግ ትውልድ እግዚአብሔር አምላክ ሆይ ብዙ እንዲሆን እንጸልያለን። ግራ ከመጋባት ውስጥ እግዚአብሔር ሆይ በተለያየ ነገር ውስጥ ያሉትን፣ ብዙ ክፉ ነገር ውስጣቸው ያለውን አሁን በኢየሱስም ከውስጣቸው እንጠርጋለን። በኢየሱስ ደም እንጠርጋለን ከውስጣቸው፣ በኢየሱስም እንጠርጋለን ከውስጣቸው። ነፃ ይሁኑ፣ ነፃ ይውጡ፣ አንተን ያምልኩ። ፈሪሃ እግዚአብሔር በትውልዱ ላይ ይምጣ። ፈሪሃ እግዚአብሔር በዓለም ላይ ይምጣ። ፈሪሃ እግዚአብሔር በዓለም ላይ፣ ፈሪሃ እግዚአብሔር በትውልዱ ላይ፣ ፈሪሃ እግዚአብሔር በትውልዱ ላይ፣ ፈሪሃ እግዚአብሔር በምድር ሁሉ ላይ፣ በምድር ሁሉ ላይ፣ በምድር ሁሉ ላይ፣ በምድር ሁሉ ላይ፣ በምድር ሁሉ ላይ ፈሪሃ እግዚአብሔር ይምጣ። አንተን መፍራት ለህይወት ዘመን ነው። አንተን ማወቅ ማስተዋል ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። አንተን መፍራት ይሁን። አንተን ማወቅ ይሁን። ወደ አንተ መጠጋት ይሁን። ከአንተ ጋር ህብረት ማድረግ ይሁን። ለትውልድ ሁሉ፣ ለትውልድ ሁሉ ጌታ እግዚአብሔር፣ ለትውልድ ሁሉ ጌታ እግዚአብሔር፣ ለትውልድ ሁሉ፣ ለትውልድ ሁሉ፣ ለምናቃቸው ለማናቃቸው አንተን መፍራት ይሁን፣ ወደ አንተ መጠጋት ይሁን፣ ከአንተ ጋር መስማማት ይሁን። ጌታ እግዚአብሔር በልዩ ልዩ ችግር ውስጥ ያሉ ደግሞ ህፃናት፣ በተለያየ ነገር ውስጥ ያሉ፣ በህመም አልጋ ላይ ላሉ እንጸልያለን። ጌታ ሆይ በልዩ ልዩ ችግር ውስጥ ላሉ ወላጆች እንጸልያለን። ጌታ ሆይ አንተ ትሰማለህ፣ ታያለህ፣ ታያለህ ተስፋ የቆረጡበትን ጉዳይ አንተ ስትመጣ ሕያው ይሆናል። የእህቶቼ የወንድሞቼ በልጆቻቸው ተስፋ የቆረጡ ወላጆች፣ በብዙ ችግር እንባ ውስጥ ያሉ ወላጆች ዛሬ ይታሰቡ በጌታ በኢየሱስ ስም። አንተ ስትመጣ አልዓዛር ተነሳ። በቃ ከዚህ በኋላ ብለው አፈር ያለበሱትን ድንጋይ የከደኑትን ነገር ጌታ ኢየሱስ ሕያው ታደርገዋለህ። ክብር ይገለጣል፣ ክብር ይገለጣልና ለብዙ እናቶች፣ ለብዙ አባቶች፣ ለብዙ ቤተሰቦች እጅህ ይምጣ፣ እጅህ ይምጣ፣ እጅህ ይምጣ፣ እጅህ ይምጣ። ያሌለውን ወደ መኖር የምታመጣ፣ ያሌለውን ወደ መኖር የምታመጣ፣ ተስፋ የቆረጡ ወላጆች እግዚአብሔር ሆይ ዛሬ እንባቸው ይታበስ፣ ዛሬ እንባቸው ይታበስ፣ ዛሬ ቋጠሯቸው ይፈታ፣ ዛሬ እንቆቅልሻቸው ይፈታ። በኢየሱስም ቀኑ ዛሬ ይሁን። የመከራቸው ማብቂያ፣ የችግራቸው ማብቂያ፣ የእንቆቅልሻቸው መፈቻ ቀኑ ይሁን ዛሬ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም። ጌታ ሆይ በአንተ ይታሰቡ ብዙ እናቶች፣ ብዙ ወላጆች በአንተ ይታሰቡ። ለልጆቻቸው ጌታ ሆይ በልጆቻቸው ዙሪያ የሚያለቅሱ እንባቸው ይታበስ በክርስቶስ ኢየሱስ ስም። ጌታ እግዚአብሔር ሃሌሉያ፣ ተምረው ራሳቸውን ችለው ላንተ ካንተ ጋር ህብረት እንዲያደርጉ፣ ላላገቡ እንዲያገቡ፣ ላልወለዱ እንዲወልዱ፣ ጌታ ሆይ ትውልዱ እንዲቀጥል፣ የቤተ ክርስቲያን ተረካቢ ትውልድ እንዲቀጥል፣ በፍቅር እንዲቀጥል፣ በህብረት እንዲቀጥል፣ በአንድነት በኢየሱስም እንጸልያለን። በኢየሱስም አንተን የሚያገለግል ትውልድ፣ አንተን የሚሰማ ትውልድ፣ ከአንተ ጋር ህብረት የሚያደርግ ትውልድ፣ በቤት ሽር ጉድ የሚል ትውልድ፣ በመድረክ ላይ በቅድስና አንተን ከፍ የሚያደርግ ትውልድ፣ ስምህን ያለመደ ትውልድ፣ መድረክን ያለመደ ትውልድ፣ ዝማሬ ያለመደ ትውልድ፣ ስብከት ያለመደ ትውልድ፣ አንተ አትለመድም እግዚአብሔር። እንዲህ አይነት ትውልድ ይሁንልን ትውልዳችን በጌታ በኢየሱስ፣ በጌታ በኢየሱስ ስም። አንተ አትለመድም፣ አንተ አትለመድም እግዚአብሔር፣ አንተ አትታወቅም እግዚአብሔር። በልዩ ትህትና በልዩ ፍርሃ እግዚአብሔር ሆነው ትውልዳችን በሙሉ በኢየሱስ ስም ላንተ ይሁን፣ ያንተ ይሁን በኢየሱስ። ሃሌሉያ! ቅዱስ እግዚአብሔር የዘላለም አምላክ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በልዩ ልዩ ችግር ውስጥ ያሉ ደግሞ እህቶች፣ ወንድሞች፣ በተለያዩ ዓለማት ላይ ያሉ፣ በእስር ቤት ያሉ፣ በተለያየ ሕመም አልጋ ላይ ያሉ፣ ሞታቸውን የሚጠብቁ፣ ተስፋ የቆረጡ ጌታ ሆይ በአንተ እንዲታሰቡ እንጸልያለን። ቋጠሯቸው እንዲፈታ እንጸልያለን። ህመማቸው እንዲፈወስ እንጸልያለን። በሆስፒታል አልጋ ላይ ያሉ በአንተ እንዲታሰቡ፣ እጅህ እንዲዳስሳቸው፣ ካለመኖር ወደ መኖር እንዲመጡ፣ አንተን ያላገኙ ቢሆኑ አንተን እንዲያገኙ፣ ከአንተ ጋር ህብረት ማድረግ እንዲሆንላቸው ለታመሙ እህቶች፣ ወንድሞች፣ እናቶች፣ አባቶች እግዚአብሔር ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ የምትምር፣ የምትፈውስ፣ የምትራራ አንተ ብቻ ነህ እግዚአብሔር። አንተ ብቻ ነህ እግዚአብሔር። አንተ ብቻ ነህ ጌታዬ። አንተ ብቻ ነህ ንጉሴ። አንተ ብቻ ነህ አምላካችን። አንተ ብቻ ነህ ጌታችን። ሃሌሉያ። በተለያየ እግዚአብሔር ሆይ በአረብ ሀገራት ውስጥ ላሉ፣ በብዙ ጭንቅ መከራ ውስጥ ለሚያልፉ፣ በብዙ እስር ቤቶች ውስጥ ለሚጎሳቆሉ እግዚአብሔር ሆይ እጅህ እንዲደርስላቸው፣ እጅህ እንዲደርስላቸው እንጸልያለን፣ እንጸልያለን። ጌታ እግዚአብሔር ሆይ በየትኛውም ዓለማት ላይ ያሉ፣ በብዙ መከራና ጭንቅ ውስጥ ያሉ፣ ተስፋ የሌላቸው፣ የጨለመባቸው በኢየሱስ ስም ይታሰቡ። ባንተ ይረዱ፣ ባንተ ይረዱ፣ ባንተ ይረዱ። እጅህ ይርዳቸው፣ እጅህ ይድረስላቸው። ጌታ ሆይ ትሰማናለህ እግዚአብሔር፣ ሰምተህ ትመልሳለህ እግዚአብሔር፣ አይተህ ትራራለህ እግዚአብሔር። በኢየሱስ ክርስቶስ ስም ለብዙ እህቶች፣ ለብዙ ወንድሞች መታሰብ ይሁን፣ ጉብኝት ይሁን። በየትኛውም ዓለማት ላይ በብዙ ችግር በየራሳቸው ችግር ውስጥ ታንቀው አንተን እንኳን ማምለክ ያልቻሉትን በተለያየ ነገር ውስጥ ጊዜያቸው የተበላ እድሜያቸው የተበላባቸውን ዛሬ በፊት ይዘናቸው እንመጣለን። የራሳቸውን ችግር ሲያሰላስሉ በራሳቸው ማንነት ውስጥ ተጠላልፈው ያሉ በብዙ ተስፋ መቁረጥ ውስጥ ያሉ አንተን እንዲያመልኩ ወደ አንተ እንዲጠጉ ዘወር እንዲሉ ሕይወት እንዲሆንላቸው፣ ሕይወት እንዲበዛላቸው፣ ሰላም እንዲሆንላቸው፣ እረፍት እንዲሆንላቸው በኢየሱስም ካንተ ጋር መስማማት እንዲሆንላቸው እንጸልያለን። አንተን የማያውቁ ሰምተው እንኳን ወንጌል ያድናል፣ ኢየሱስ ጌታ ነው ያድናል ተብሎ ሰምተው የማያውቁትን በዚህ ሰዓት ጌታ እግዚአብሔር የመከሩ ሰራተኞች ስለነሱ የሚማልዱ ስለነሱ የሚሄዱ በብዙ ነገር ውስጥ እያለፉ የጌትነትህን ወንጌል ለመስበክ የሚሄዱትን እንድትልክላቸው ለነዚህ ሰዎች ደግሞ ሰው ሁሉ አንተን እንዲያውቅ ሰው ሁሉ ካንተ ጋር እንዲኖር አንተን እንዲያመልክ ለዛሬም ለነገም ለዘላለምም አንተ ጌታን፣ አንተ አምላክን፣ አንተ መጠጊያን፣ አንተ ትታደጋለህ። ወደዛ ወደ ሰይጣን ለአጋንንትና ለመላእክቱ ወደ ተዘጋጀ ወደ እሳቱ ባህር እንዳይሄዱ የሰው ልጆች ሁሉ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። በኢየሱስ ስም ያልዳኑ ይዳኑ። አሁን አንተን የማያውቅ ነፍስ በኢየሱስ ስም በዚህ ሰዓት እግዚአብሔር ሆይ እንዲያውቁ እንጸልያለን፣ እንዲያውቁ እንጸልያለን፣ እንዲያውቁ እንጸልያለን። ጌትነትን እንዲሰሙ ሰምተው ደግሞ ልባቸው እንዲዘጋጅ ሰምተው ልባቸው ላንተ መልካም እርሻ እንዲሆን ለቃል ልባቸው መልካም እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ዛሬ ካንተ ጋር መስማማት ይሁን ለሰው ልጆች ካንተ ጋር መስማማት፣ ከራሳቸው ጋር መስማማት። ጌታ ኢየሱስ ሰውን ከራሱ ጋር እንኳን ነው የምታስታርቀው። ራሳችንን ከራሳችን ጋር ነው ያስታርቅን፣ እንኳን ከራስህ ጋር ጌታ ኢየሱስ። ስለዚህ ራሳቸውን የሚጠሉ በተለያየ ሞት ውስጥ ራሳቸውን ሊያሳልፉ የተዘጋጁ suicide ሊያረጉ የተዘጋጁ ዛሬ በኢየሱስ ስም ከራሳቸው ጋር ይታረቁ፣ ካንተ ጋር ይታረቁ። ጨለማቸው ይብራ፣ ታሪካቸው ይቀየር። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ወንጌልህን ይዘው ደግሞ በተለያየ ዓለማት ላይ ሀገራት ላይ በገጠር በከተማ የሚወጡትን እንድትረዳቸው፣ ኃይል እንድትሆናቸው፣ አቅም እንድትሆናቸው የመከሩን ሰራተኞች ሴት ልጆችን ወንድ ልጆችህን ስምህን ይዘው የሚወጡትን ሞገስ እንድትሆናቸው፣ በሰው ሁሉ ፊት ተወዳጅነትን እንድትሰጣቸው፣ ቃልህን እንዲዘሩ መልካም ልቦችን መልካም እርሻዎችን እንድታዘጋጅላቸው፣ ከፊታቸው የሚወጣ ማንኛውም የክርስቶስ ተቃዋሚ ሐሰተኛው ክርስቶስ የወንጌል ተገዳዳሪ ከፊታቸው በኢየሱስ ስም የተመታ እንዲሆን እንጸልያለን እንጸልያለን። እግዚአብሔር ሆይ ራሳቸውን መስዋዕት እያደረጉ ኢየሱስ ያድናል ብለው ለሰው ልጆች ሁሉ የሚናገሩ በየትኛውም ዓለማት ላይ ያሉትን ልጆች እንድትረዳቸው፣ እንድታግዛቸው፣ ኃይል እንድትሆናቸው በኢየሱስ ክርስቶስ ስም እንጸልያለን። በየትኛውም እግዚአብሔር ሆይ እነሱ ያንተን ስራ ሲሰሩ ቤታቸው፣ ልጆቻቸውን፣ ትዳራቸውን እንድታገለግል እንድትሰራ እግዚአብሔር ሆይ አንቴን ታደርጋለህ። ታማኝ ነህ እግዚአብሔር፣ ታማኝ ነህ እግዚአብሔር። ለልጆችህ ታማኝ ነህ፣ ለታመኑብህ ታማኝ ነህ፣ ለተደገፉብህ መደገፊያ ነህ። አንተን አስበልጠው ለወጡ ትበልጣለህ ኢየሱስዬ፣ ራስን ትገልጣለህ ኢየሱስዬ። ይሄንን በኢየሱስ ስም እንጸልያለን። ለሚስዮናውያን እንጸልያለን፣ ለአገልጋዮች እንጸልያለን፣ ለፓስተሮች እንጸልያለን፣ ለወንጌላት ወንጌልን ተሸክመው ወንጌልን ለሚሰብኩ እንጸልያለን። በቤት ውስጥ ስለሚያገለግሉ፣ ስለ መዘምራን፣ ስለ ጸሎት አገልጋዮች፣ በተለያየ አገልግሎት ውስጥ ስለሚያገለግሉ ኃይል እንዲመጣላቸው እርዳታ ኃይል በእነሱ ላይ እንዲሆን እንጸልያለን።
ሃሌሉያ! የበዛ ኃይል፣ የበዛ ጸጋ፣ የበዛ ተወዳጅነት፣ የበዛ ሞገስ በእነሱ ላይ እንዲመጣ እንጸልያለን። በጌታ በኢየሱስ አምላካችን እግዚአብሔር ትችላለህ፣ ትችላለህ። ሃሌሉያ! ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ኢየሱስ አንተ ጌታ ነህ። ሃሌሉያ! ኢየሱስ አንተ ጌታ ነህ። ኢየሱስ አንተ ጌታ ነህ። አንተ ጌታ ነህ። ኢየሱስ፣ ሃሌሉያ! ኢየሱስ ጌታ ነው። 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 ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እናመሰግንሃለን፣ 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 እናመሰግንሃለን። እጆቻችንን ወደ አንተ እናነሳለን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ አሁን ደግሞ ስለ ምድራችን ስለ ኢትዮጵያ፣ ሃሌሉያ፣ የእንቆቅልሿ መፍቻ ቁልፍ እግዚአብሔር ሆይ አንተ ጋ ነው። ግን እግዚአብሔር የሰው ልጆች ሁሉ ልብ ወደ አንተ እንዲመለስ እንጸልያለን። ራሳችንን ማየት እንድንችል፣ ሁላችንም ወደ ራሳችን መመለስ እንድንችል፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በሀገር ውስጥ ያሉትን ከሀገር ውጭም ያሉትን ሁላችንን እግዚአብሔር ሆይ ልባችንን ላንተ መክፈት እንድንችል፣ ከተለያየ ቂመኝነት፣ ከተለያየ አንተን ከሚያሳዝን ነፍሰ ገዳይነት የሰው ልጆች፣ አበሻው ህብረተሰብ አንተንም ያቅ አንተንም አያቅ በኢየሱስ ስም፣ በኢየሱስ ስም። ወዳጆቼ፣ ስለ ምድራችን ሁል ጊዜ ሳስብ በእውነት እግዚአብሔር የእንደገና አምላክ ነውና ሁሉን ማስተካከል ይችላልና እስቲ ወደ ራሳችን እንመልከት። ሁላችንም ኃጢአት ሰርተናል። ሁላችንም ያዋጣነው ነገር አለ። ሁላችንም ያልነው ነገር አለ። ብዙ ወደ ራሳችን እንመልከት። ሰዎች ወደ ራሳቸው ይመልከቱ። እያንዳንዱ ፖለቲከኛ፣ እያንዳንዱ ሹማምንት፣ እያንዳንዱ ሰው ከትንሽ እስከ ትልቅ እስቲ ህዝብ ሁሉ ወደ ራሱ ማየት እንዲችል እግዚአብሔር ለተመለሱ ቅርብ ነው። ለተመለሱ ቅርብ ነው እግዚአብሔር። ለተመለሱ ቅርብ ነው እግዚአብሔር። እንመለስ። መመለስ ይሁን ለእኛ ህብረተሰብ፣ መመለስ ይሁን ለታላላቆች፣ መመለስ ይሁን ለታናናሾች፣ መመለስ ይሁን። አምላካችን እግዚአብሔር ጸሎትን ይሰማል፣ ይመልሳል። ስሙ ይባረክ። ጸሎታችንን እየሰማን ነው ጌታ ጣልቃ እየገባ እስከ ዛሬ የደረሰችው ምድራችን። አሁንም እንዲያበቃ ነገሮች በሙሉ ወደ መቋጫ እንዲመጡ፣ ሰላም እንዲሆን፣ ለምድሪቷ መረጋጋት እንዲሆን፣ ከጊዜ ወደ ጊዜ እየተባባሰ እየከረረ የሚመጣውን ነገር ማስተካከል ለእግዚአብሔር ቀላል፣ ግን ልባችንን ይፈልገዋል። ግን በፊቱ መሆናችንን ይፈልገዋል። ብትመለሱ መልሳችኋለሁ ያለ እግዚአብሔር ዛሬ ወንድሜን እህቴን በምንተያይበት መንፈስ ከዛ ነገር ውስጥ ወጥተን በእውነት እግዚአብሔር ይርዳ። በእውነት እግዚአብሔር ይርዳ። ሁላችን ስለ ራሳችን ነው የምናወራው፣ ስለ ሰፈራችን ነው የምናወራው፣ ስለ ዘራችን ነው የምናወራው፣ ስለ ቋንቋችን ነው የምናወራው፣ ስለ ባንዲራችን ነው የምናወራው። እኛ ጋር ስላለው ሀሳብ ብቻ ነው የምናወራው። ሌላውስ ምን ይላል የሚለውን ነገር፣ እንዴት ወደ አንድነት እንምጣ የሚለው ነገር ጠፍቶብናል። ከላይ እስከ ታች እግዚአብሔር ይረዳናል፣ እናምናለን። ግን ልባችን የተዘጋጀ ይሁን፣ ወደ እግዚአብሔር እንመለስ። ሁሉ ሰው ቋንቋው ተደባልቋል። ሁሉ ሰው ተኮራርፏል። ሁሉ ሰው፣ ሁሉ ሰው፣ ሁሉ ሰው የምታውቁትም የምትገምቱትም ነው፣ የምታዩትም ነው። እንመለስ። ጌታ ይርዳን። አምላካችን እግዚአብሔር በዙፋኑ ላይ ነው። አምላካችን እግዚአብሔር ይችላል። አንድም ቀን ለክፉ አሳልፎ ሰጥቶን አያውቅም። ግን ይሄን ሁላ ሞት፣ ይሄን ሁላ በምድራችን ላይ የሚሆነውን ነገር ማየት ይብቃ፣ በቃ መቋጫ ያግኝ ብለን ራሳችንን በእግዚአብሔር ፊት፣ እኔ ራሴን፣ እኛ በእግዚአብሔር ቤት የምንገኝ ስሙን የምናውቅ ቋንቋችን ድብልቅ ብሏል። ሁሉም የየራሱን ስሜት ነው የሚያወራው። ማንም በማንኛውም ነገር አይደሰትም። በየትኛውም በማንኛውም እግዚአብሔር በእውነት ሁላችንን በፍቅሩ በምሕረቱ ነው የሚመለከተን እና እግዚአብሔር እንዲያስታርቀን፣ እግዚአብሔር ሽማግሌ እንዲሆንልን ወደ እግዚአብሔር እንመለስ። ሽማግሌያችን እግዚአብሔር ይሁን። አስታራቂያችን እግዚአብሔር ይሁን። ያስታርቀን ወዳጆች። በዚህ ሰዓት ጣልቃ ገብቶ ሊያስታርቀን የሚችለው እግዚአብሔር ብቻ ነው። ጌታ ኢየሱስ የእግዚአብሔር ልጅ፣ ፍጹም ሰው ፍጹም አምላክ የሆነው እሱ ብቻ ነው። ሊቀ ካህናችን እሱ ብቻ፣ አማላጃችን እሱ ብቻ። አይኖቻችንን ወደ ማንም አናረግም። በዚህ ሰዓት አይኖቻችንን ማንም ላይ አይታችኋል ወዳጆቼ፣ ዙሪያችንን ብዙ በቃ እነንትና ጣልቃ ይገቡና ይሄኛውን ያስተካክላሉ፣ እነንትና በዚህ በኩል እንደዚህ እንደዚህ ያደርጋሉ የምንለው ሰው የለም። ተስፋችን እግዚአብሔር ነው። ወደ ሰማይ አምላክ ወደ እግዚአብሔር አይኖቻችንን እጆቻችንን እናንሳ። ስለሚሞቱት፣ ስለ ንጹሐን ደሞች፣ ስለ ሕፃናት፣ ስለ አረጋውያን ነገ ምን ሊሆን ይችላል? ከተማችን፣ ገጠሩ ምን ሊሆን ይችላል በሚል ስጋት ሰቀቀን ውስጥ ያሉ በየቀኑ የሚሞቱ ወንድሞቻችን የየትኛውም ወገን ይሁን ይሄ አያስደስተንም። ይሄ እሰይ አያስብለንም። ስለዚህ እንመለስ። ያለፈው ይብቃ፣ የትናንቱ ይብቃ፣ የዛሬው ይብቃ። ነገ ወደ እግዚአብሔር። ስለ ነገ መኖራችንን እንኳን አናውቅም። ዓለም መቼ የቱ ጋር እንደምታቆም አናውቅም። እባካችሁ ወዳጆቼ እንመለስ። ትናንት እኔ አንድ ቦታ ሄድኩኝ። ያው የኢትዮጵያውያን የሀበሻ ገና ስለነበር አበሻ ቤት አንዳንድ ነገር ልገዛ ሄጄ ሰው ብዙ ነበረ። ክትፎ፣ ቁርጥ፣ ምን ምን ይገዛል እና ያው አበሻው በደንብ ያከብራል የራሱን የገና በዓል፣ የራሱን የእንትን ምንድን ነው ዓመት በዓል። እዛ ጋ ግን ያየሁት ነገር በጣም ነው ያሳዘነኝ። በቃ ሁሉ ሰው እንደማይተዋወቅ፣ ድሮ እኮ እንኳን አደረሰሽ እንኳን አደረሰ ምናምን ምናምን፣ በቃ ሰው ሁሉ ፊቱ ሁሉ ጥርስ ነበር። ትናንት ግን አንድ ሰው የሚነጋገር የለም። በቃ ሁሉ አኩርፎ፣ ሁሉ ዝም፣ በቃ በራሱ ነገር ውስጥ ነው ያለው እና የሆነ በቃ የሚያስፈራ አይነት የሆነ ጭጋግ፣ የሆነ ደመና፣ ጥቁር ደመና ህዝቡ ላይ ያለ ነገር ነው የሚመስለው እና ሰው ሁሉ በዚህ ነገር ውስጥ ነው ያለው። እንደ ትናንትና በአበሻ ማንነት፣ በኢትዮጵያዊ ማንነት ሳይሆን የሚተቃቀፈው ሰው በዚህ ሰዓት በሰፈር ሆኗል። ማናት አጠገቤ ያለችው? ልክ መፈራራት ያን ነበር ሳይ የነበረው። በጣም ነው ያዘንኩት። በጣም። እስከ መቼ ይቀጥላል? ልጆቻችንስ ምን ይማራሉ? ልጆቻችንስ ምን የሚያውቁት ነገር አለ? ከዚህ ውስጥ ምን የሚያተርፉት ነገር አለ? ምን የሚማሩት ነገር አለ? ብዙ ህፃናቶቻችንን ስናይ ብዙ ነገር እያደረጉ ነው፣ እያሳየናቸው ነው። እና ወዳጆቼ በዚህ ሰዓት ራሳችንን ልናይ ነው የሚገባው። ስለ ምድራችን ስናስብ ራሳችንን እንመልከት፣ ወደ እግዚአብሔር ራሳችንን እናስጠጋ። በቃ በሰፈር በአካባቢ በምናምን የሚለው ነገር ይዞናል፣ አሳምሞናል፣ ታመናል፣ ታመናል። ቤተ ክርስቲያን ታማለች፣ ምድራችን ታማለች፣ እያጣጣረች ነው፣ አልጋ ላይ ነው ያለችው። ምን እናርግ? ምን እንሁን? ወደ እግዚአብሔር እንመለስ። እግዚአብሔር እየጠበቀን ነው። ራርቶልን ምድራችን፣ ህዝባችን የሚያሳዝነው እያሳዘነን በጣም ብዙ ነገሮች እየሆኑ አለን እስካሁን። ነገስ? ወዳጆቼ ብትመለሱ መልሳችኋለሁ ያለ እግዚአብሔር ሊመልሰን፣ ይቅር ሊለን፣ ሊፈውሰን፣ ሊያስታርቀን፣ ሊሸመግለን፣ አንድ ሊያደርገን፣ ሁላችንም ዲኤንኤናችን ሲመረመር አንድ ነን። እኔ ሁል ጊዜ እንዴት ነው የምስለው? ከድሮም ጀምሮ ወንድማማቾች ይሄ አንድ ቤት ውስጥ ያሉ ከአንድ እናት ከአንድ አባት የተወለዱ ግን ቤት ውስጥ አሉ አይደል? ልጆቻችን አይስማሙም አይደለ? ትንሹ ትልቁን ይኮረኩማል፣ ትንሹ ደግሞ እንዴት ትልቁን ይላል። እንደዚህ በእንደዚህ አይነት ነው እኔ የማየው። እናንተ እንዴት እንደተረዳችሁት አላውቅም። እና ሰዎች ከፍ አድርገው ሲያጋንኑ ስሰማ ይሄ እኮ የወንድማማች የእርስ በርስ ነው እላለሁ። የዛሬ 2 ዓመት 3 ዓመት በቃ እንግዲህ ራሴን ባወቅኩባቸው ዘመናት ሁሉ ጦርነት ውስጥ ነው ያለነው። ሁሌ ጦርነት እየሰማን ነው ያደግነውም እዚህ የደረስነውም እና ከዛ ጀምሮ በቃ ልብን የሚሰብር ነገር ነው ያለውና ይሄ ነው ግን ያለው። በቃ ወላጆች ተው አንተም አንቺም ተይ አንቺም ተው ብለው መሀል መግባት የሚችሉ ሰዎች አሁን በዚህ ሰዓት በቃ ከሌ ያለ ብለን አይናችንን የምናሳርፍበት የለም። አምላካችን እግዚአብሔር ብቻ ነው ተስፋችን። አይመስላችሁም ወዳጆቼ? እኔ እንደሱ ነው የሚሰማኝ። ምንም ማንም እዚህ ጋር በዚህ በኩል እንደዚህ እንደዛ የሚል ከየትም ከውጭም ከየትም ምንም ምንም በሉ ምንም የለም ተስፋ። ተስፋችን ልዑል እግዚአብሔር ነው። ተስፋችን ለሁሉ ወንድም፣ ለሁሉ እህት፣ ለሁሉ ወገን ያመናል፣ ያመናል። በተለያየ አሁን አረብ ሀገር ውስጥ ስለሚደርስባቸው መከራ፣ በተለያየ ዓለማት ላይ ስለሚጎዱ ወገኖቻችን ያመናል። እንኳን ሀገራችን ውስጥ የሚሆነው ያመናል፣ ያመኛል፣ ያሳዝነኛል፣ ያስለቅሰኛል። እስከ መቼ ይቀጥል ይሄ? ስድባችንን ጥለን፣ መገፋፋታችንን ጥለን፣ የተተረማመሰውን ማንነታችንን ጥለን ወደ እግዚአብሔር እንመለስ። ሁሌ ንስሐ እንገባለን፣ ሁሌ እንጸልያለን። ቤተ ክርስቲያን ታላላቅ አባቶች ንስሐ ይገባሉ። እግዚአብሔር ዛሬም ይጠብቀናል። ባንዲራችን ጣዖት ሆኖብናል። ቋንቋችን ጣዖት ሆኖብናል። ዘራችን ጣዖት ሆኖብናል። ሰፈራችን ጣዖት ሆኖብናል። ጣዖት ደግሞ እግዚአብሔርን ደስ አያሰኝ። ስለዚህ ይሄ ጣዖት ከየትኛውም ሰው፣ ከየትኛውም ከሰሜኑ ላይ፣ ከደቡቡ ላይ፣ ከምስራቁ ላይ፣ ከምዕራቡ ላይ፣ ከመሀል ከተማው ላይ በጌታ በኢየሱስ ስም የተሰበረ ይሁን። ከእያንዳንዱ ሰው ልብ ውስጥ ጣዖት የሆነ እግዚአብሔር የእግዚአብሔርን ክብር፣ የእግዚአብሔርን መገኘት የሚጋፋ ጣዖት በኢየሱስ ስም፣ በኢየሱስ ስም ይሰበር፣ ይሰበር፣ ከምድራችን ላይ ይሰበሩ። ይህንን ዳጎን ምስል የህዝቡን ልብ የሰረቁ፣ የህዝቡን ልብ የተቆጣጠሩ፣ የህዝቡን ልብ የተቆጣጠሩ፣ የህዝቡን አይምሮ የተቆጣጠሩ፣ የህዝቡን አይምሮ በተለያየ መልኩ የሰረቁ በናዝሬቱ በኢየሱስ ስም የተመቱ ይሁኑ። በናዝሬቱ በኢየሱስ ስም የተመቱ ይሁኑ። በጨርቅ ውስጥ የገባ መንፈስ ጣዖት ሁሉም የሆነ ባንዲራውን ይዞ ለሚያውለበት ተለያየ ስሜት ውስጥ ያለው ህዝብ ሁሉ በኢየሱስ ስም ዛሬ እግዚአብሔር ሆይ ከፍ ያደረገውን ነገር ይጣለው። አንተ ነህ ከፍ ልትል የሚገባው። አንተ ነህ ከፍ ልትል የሚገባው። እግዚአብሔር የዘላለም አምላክ ሆይ የሰው ልብ ይፈወስ፣ የሰው አእምሮ ይፈወስ። ኢትዮጵያችን ታማለች ጌታ ሆይ፣ ታማ አልጋ ላይ ወድቃ ታጣጥራለች ጌታ ሆይ። ትውልዳችን፣ ወጣቶቻችን፣ ህፃናቶቻችን፣ እናቶቻችን፣ አባቶቻችን ምንም የማያውቁ፣ በልተው ያልጠገቡ፣ ለብሰው ያልሞቃቸው፣ ደህና ጫማ አይተው ማያውቁ፣ ራቁታቸውን በተለያየ ስፍራ ያሉ ሞት በቃቸው፣ ሐዘን በቃቸው፣ ለቅሶ በቃቸው። የሰው ሁሉ ልብ፣ የሰው ሁሉ አእምሮ ወደ አንተ ይመለስ። ጌታ ሆይ አስታርቀን፣ ሸምግለን። ጌታ ሆይ አስታርቀን። ጌታ ሆይ ምድራችንን እግዚአብሔር ሆይ ጣልቃ ግባ። እኔ የጸሎቴ ርዕስ እንደዚህ ነው ሰሞኑን። ጌታ ሆይ ሸምግለን፣ አስታርቀን፣ ጣልቃ ግባ። ሽማግሌ ገብቶ ነው አይደል አንተም ተው አንተም ተው የሚለው። ካለ እግዚአብሔር ሌላ ሽማግሌ የለን። ካለ እግዚአብሔር ሌላ አስታራቂ የለን። በቃ ይሄንን ብቻ እንጸልይ። ከውጭ የሚመጣውን ይከለክለዋል ጌታ። እኛን ያስታርቀን፣ እኛን አንድ ያርገን። ወዳጆቼ ብዙ ደም ፈሰሰ፣ የማይመለስ የሰው ህይወት እንደ ውሃ ፈሰሰ፣ እንደማይታፈስ ውሃ ፈሰሰ። እንደገና ይማረን እግዚአብሔር። እንደገና እንደገና ይምጣ። እንደገና በምድራችን ላይ እንደገና የእንደገና አምላክ ታሪካችንን ይቀይር። ታሪካችንን ይቀይር። በውስጥ በውጭ ያለነውን ታሪካችን በኢየሱስ ስም ይቀይር። የሞተው፣ የሸተተው፣ ተስፋ የተቆረጠበት ሁሉም የየራሱን ጠርዝ ይዞ እንደሚሯሯጥ፣ እንደሚሳሳብ ጌታ ሆይ፣ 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 ለሕዝባችን፣ ለሕዝባችን በኢየሱስ ክርስቶስ ስም ልብ፣ መልካም ልብ፣ መልካም አይምሮ የመመለስ፣ ጥቂቷን ነገር ይዞ ከማራገብ፣ ጥቂቷን ነገር እሳቱ ላይ ጋዝ ከመነስነስ በእውነት ምን እያረኩ ነው ብለው ሰዎች ይመለሱ በኢየሱስ። በኢየሱስ፣ በኢየሱስ፣ በኢየሱስ። እግዚአብሔር ሆይ ምድራችንን አስብ። በክርስቶስ ኢየሱስ ደም ምድራችንን ሸፈነ። አይቀጥል ሞት፣ አይቀጥል ሐዘን፣ አይቀጥል እንባ። ቤቶች ባዶ አይሁኑ። ወላጆች ያለ ልጅ አይቅሩ። ሕፃናት ያለ አባት ያለ እናት አይቅሩ። መሬቱን ማን ነው የሚበላው? ማን ነው የሚያርሰው? ማን ነው ቀጣዩን ነገር የሚያደርግ? ማንን? ጌታ ሆይ እባክህ ጣልቃ ግባልን። እባክህ ጣልቃ ግባ፣ አስታርቀን ጌታ ሆይ፣ ሸምግለን ጌታ ሆይ፣ ታሪካችን ይቀየር ጌታ ሆይ። አዲስ ልብ፣ አዲስ አእምሮ ለሕዝቤ፣ ለወገኔ፣ ለምድሬ፣ ለኢትዮጵያ፣ ለኤርትራ እለምናለሁ። ትውልዱ ውስጥ የተዘራ ዘር፣ አራሙቻ፣ እንክርዳድ፣ የማይጠቅም በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። የተዘራ ዘር፣ ክፉ ዘር፣ መርዝ በኢየሱስ ስም ይነቀል። በኢየሱስ ስም ይደፋ። ትውልዱ ይፈወስ፣ ወጣቱ ይፈወስ። ጌታ ሆይ ነገር አራጋቢዎችን በቃ በል ጌታ፣ በቃ በል ጌታ፣ በቃ በል ጌታ። በፊትህ ስለሚማልዱ፣ ስለሚማልዱ፣ ስለሚቆሙ፣ ስለሚያለቅሱ እግዚአብሔር ሆይ በቃ በል። በፊትህ ስለሚቆሙ 24 hour 7 day ስለሚያለቅሱ፣ ስለሚጮሁ፣ በሌሊት በቀን በፊትህ ስለሚማልዱ፣ ስለሚንበረከኩ በቃ በል እግዚአብሔር ሆይ። በቃ ሰሜኑን፣ በቃ ደቡቡን፣ በቃ ምስራቁን፣ ምዕራቡን፣ በቃ መሀል ከተማውን በቃ በል እግዚአብሔር ሆይ። በኢየሱስ ስም አንተ አስተካክለው በጥበብ፣ አንተ አስተካክለው በጥበብ፣ አንተ ጣልቃ ግባ በጥበብ። በጌታ በኢየሱስ ስለምታረግ ስምህ ይባረክ። በኢየሱስ ደም ሸፈን። የውጭ ወራሪ፣ የውጭ ኃይላት ምድራችንን እንዳያይ በኢየሱስ ክርስቶስ ስም ዓይናቸው የተከለከለ ይሁን። በኢየሱስ ደም ምድራችንን ሸፈንን። በኢየሱስ ደም ምድራችንን ሸፈንን። እግዚአብሔር ሆይ በየጫካው በየተለያየ ቦታ የሚወድቁት ጌታ ሆይ ከዚህ በኋላ ላይቀጥል በደም ሸፈንን። በጌታ በኢየሱስ አሜን። ኢየሱስ ጌታ ነው። ኢየሱስ ይችላል። ኢየሱስ ብርቱ ነው። ያስተካክላል።
ተስፋችን እሱ ነው። አቅማችን፣ ትምክታችን እግዚአብሔር ለሹማምንት ማስተዋልን፣ ጥበብን፣ እርዳታን ያደርጋል። ለጠቅላይ ሚኒስትር ለዶክተር አብይ፣ ከሱ ስር አብረውት ላሉ፣ ለአርሚው፣ ለህዝቡ ሁሉ እግዚአብሔር ፈውስን፣ እርዳታን፣ መታደስን፣ ማስተዋልን፣ ጥበብን ይሰጣል። እናምነዋለን። ሃሌሉያ። መልካም መንፈስ ያላቸው እንደ ዳንኤል ትውልድ ይነሳሉ በምድራችን ላይ። እግዚአብሔር ይመስገን። ስለሰማህን እናመሰግንሃለን ጌታ ሆይ። እንደ ዳንኤል መልካም መንፈስ ያላቸው ትውልድ ያላቸው ህዝብ በምድራችን ላይ ህዝቡን ስለሚመሩ፣ ትውልዱን ስለሚመሩ፣ ብዙ ማስተዋል ጥበብ ለመሪዎች ስለሚሆን ስለሰማህን ጸሎታችንን ሁሉ ስላደመጥክ ክብር ላንተ ይሁን። አብረውኝ ስለቆዩ እህቶቼ ወንድሞቼ አመሰግናለሁ። ደግሞ ይህን ቪዲዮ ገብተው ስለሚያዩ እህቶች ወንድሞች በዚህ መንፈስ ወደ አንተ መመለስ፣ መቆም፣ መጸለይ እንዲሆንላቸው ጸልያለሁ። አንተን ለማያውቁ ደግሞ አንተን ማወቅ እንዲሆንላቸው፣ ከአንተ ሸርተት ያሉ ደግሞ ወደ አንተ መጠጋት መመለስ እንዲሆንላቸው ጸልያለሁ። ይህን ሁሉ ታደርጋለህ። ስለረዳኸኝ ስለረዳህን ተባረክ በጌታ በኢየሱስ አሜን። ጌታ ኢየሱስ ጌታ ነው። ጌታ ይባርካችሁ። ማርትዬ፣ ጌች፣ ኢየሱስ ጌታ ነው። ተባረኩልኝ። ዘመናችሁ ይባረክ። ደግሞ እናንተ የምታዩኝ እዚህ ላይም ያላችሁ ስማችሁን ያልጠራው በሙሉ ጌታ ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ። ተባረኩልኝ። ተከናወኑ።